እንዴ ቆይ አንቺ እዚህ ምን ትሰራለሽ? ለምን ወረድሽ?
ሞታለች አይደል?
ይኸውልሽ በደንብ ስሚኝ። የመጣው አባትሽ ከሆነ ምንም ነገር እንዳትዪ እሺ? በቃ ምንም ነገር አታውቂም እሺ? እኔ እወጣዋለሁ። ምንም የፍርሃት ስሜት እንዳይታየብሽ ተረጋጊ።
እንዴ ለምን? ለዳድማ እነግረዋለሁ። ምንም አይለኝም እሱ።
ተይ ረፊ፣ ተረጋጊ። አባትሽ ያዝንብሻል። እንዴ ቆይ ለምን እንደዚህ ሆነች ቢልሽ ስለአንተ መጥፎ ነገር ተናግራ ብትዩ እሱ በጣም ይጎዳል። ምንም ነገር እንዳትዩ።
እሺ በቃ እኔ ምንም አልለውም። ቆይ ግን አንቺ ምን ልትዩ ነው?
እሱ ለእኔ ተይው በቃ። አሁን ሂጂና በሩን ክፈቺ፣ ሂጂ።
ማ እኔ?
እንዴ አዋ፣ ከአንቺ ውጭ ሌላ ማን ይሆናል?
አይ አይ እኔ ይቅርብኝ።
ዝም ብለሽ ሂጂ አልኩሽ።
እሺ በቃ።
ቤቶች እንዴ፣ እዚህ ደግሞ ምን ሆናችሁ ነው እናንተ? መሲ ምን ሆና ነው መሬት ላይ የወደቀችው?
አይ አዙሯት ወድቃ መሰለኝ።
መሰለኝ ማለት ምን ማለት ነው?
ማለትማ እኛም ላይ ነበርን። በአጋጣሚ ስንወርድ ተዘርራ አገኘናት። እየነገርኳችሁ ነበር እኮ ሰሞኑን ጥሩ ላይ አይደለችም። የምታወራውን አታውቅም፣ የምታደርገውን ነገር ምንም የምታውቀው ነገር የላትም።
በፈጣሪ ቶሎ ብለን ሆስፒታል ወስደናት ቢሆን እኮ ኖሮ ይሄ አይፈጠርም ነበር። አሁንም ቢሆን ቶሎ ይዘናት እንሂድ ሆስፒታል። መሲ መሲ ደህና ነች? አታወራም እንዴ እቺ ልጅ?
አይ ቆይ በቃ ብዙ አናድክማት፣ ቶሎ ብለን እንውሰዳት ና።
እሺ በቃ ቆይ እኔ ላግዝሽና ይዘናት እንሂድ። ቆይ እኔ ላንሳት። አይዞሽ አይዞሽ። በጌታ።
ምንድን ነው ያደረኩት? ቆይ ብትሞትስ?
እናቴ ቆይ አሁን ወዴት ነው የምንሄደው? መሸ እኮ። ያልሽው ቤት ጠፋሽ እንዴ?
አሁን ምን ብናደርግ ይሻላል? ወይ ታልሆነ ስልኳን ቻርጅ እናርግና እንግዲህ አንዱ ሱቅ ፈልገን ቻርጅ እናርግና እንደውል እንዴ።
ወንድሜ ያንተ ስልክስ? ቆይ
ምን ቀልባለኝ ስጣድፍ ጥየው መጣሁ።
አይ በቃ እንግዲህ ግድ የለም አንዱ ሱቅ ወስደን አድርጉልን እንበላቸው።
አይ እንደዛም አይሆንም፣ ቢሰርቁብንስ?
ይሄ ምን ጠቅሟቸው ነው የሚወስዱብን? አይወስዱብንም እማዬ።
ቆይ አንቺ ትልቁ ስልክሽስ?
እረስቸው ነው የመጣሁት እማዬ።
አይ እሺ በቃ እንሂድ እንግዲህ። እዚህ ውስጥ ከጠፋ እንደው አንገኝም። ጥብቅ አድርጋችሁ ያዙኝ። ያዥኝ፣ ጨርቄን ያዥ አንቺ። እስቲ እንሂድ።
እሺ እናኔ፣ አንቺ ከፊት እኛ ከኋላ ከኋላ እንመጣለን።
እንግዲህ እሺ በሉ ጨርቄን ያዥ እንዳለቂኝ።
ኤልሹ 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 ተነሺ፣ አረፍ በሉ።
እሺ። ወይኔ ጉዴ! መሲ ሞታ መጥቶ ባልሆነ።
የኔ ልጅ እንዴት ነሽ?
እንዴት ናችሁ? ደህና ናችሁ?
ደህና ነን እኛ። እንዴት ነሽ አንቺ?
ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን።
ማሬ ተነሽና ውስጥ ገብተሽ ተኚ። ነገ ታወሪያቸዋለሽ። ኑኑ የኔ ቆንጆ በጣም ስለመሸ አንቺም ግቢና ተኚ። እኔና እናትሽ ደግሞ እናወራለን።
አይ እኔ እንቅልፍ አልመጣም። ከእናቴ ጋር እዚህ ትንሽ ልቆይ። በዛ ላይ እህቴ በጣም ናፍቃኛለች። ተኝታ ነው እንዴ?
አዎ። መሰረት የት ሄዳ ነው? እስካሁን እኮ ብቅም አላለች።
ኑኑዬ አንቺ ላይ ሂጂ እሺ። ኤልሹ ጋር ቆይ። እኔና እናትሽ አንዳንድ ነገር እናወራለን።
እህቴ ላይ ናት።
ኑኑዬ ሂጂ፣ እመጣለሁ። አንቺ ጋርም እናወራለን።
ሂጂ ግቢ የኔ ልጅ።
እሺ።
አይንዬ ምን ሆናችሁ ነው በዚህ ጨለማ? የተፈጠረ ነገር አለ እንዴ?
ጉድ ሆንኩልሽ። በጉድ የወጣው።
አይዞሽ አይንዬ፣ ተረጋግተሽ የተፈጠረውን ነገር አስረጅኝ።
ምን ያልሆንኩት ነገር አለ? አሬ ዛሬውስ እንደው የተለየ ነው፣ ለጉድ ነው
እኮ። ተረጋጊና ንገሪኝ፣ መፍትሄ ይኖረዋል። አይዞሽ።
ኑኑዬ ከሰው ጋር ተጋጭታ ነበር።
አይ እና ምን ተፈጠረ?
እናማ ትታገለኝ ነው አለች። መኪና በላዩ ላይ ሄደበት ዳጠው።
ምን? ቆይና በጣም ተጎዳ?
እሱስ ቢሆን ጥሩ ነበር። ሞተ ነው እኮ ነው ያለች።
በፈጣሪ ስም አይንዬ፣ ከምርሽ ነው? በቃ ሞተ ሞተ። በለው ምን አይነት የሚገርም አጋጣሚ ነው። አንድ ጥይት ተገኘ።
እኔስ መች አየሁት ብለሽ ነው
እንዴ? እና መሞቱን በምን አወቅሽ?
ያው መሞቱን አይታ ነው ሞታ ያለችኝ። በዛ ላይ ደግሞ መኪና በላዩ ላይ ሄዶበት ማን ይተርፋል ብለሽ ነው? በላይ ደግሞ
በዛ ላይ ምን?
ያው ከማይሆን ሰው ጋር ነው የገጠመችው።
አልገባኝም አይንዬ፣ ከማይሆን ሰው ጋር ማለት እንዴት?
ልጁ የቀዬው አስተዳዳሪ፣ በሀገር በምድሩ የሚፈራ የተከበረ ሰው ልጅ ነው። እንኳን ተነክቶ አተኩረሽ ካየሽውም እንደው አስቸጋሪ ነው። ልጄን ካገኛት ይገልብኛል። ለዛ ነው ወደዚህ የመጣሁት። ያው እንግዲህ እዚህ ደግሞ ከአንቺ ውጭ ሌላ የምገባበት ሰው የለም። በጨለማ አስቸገርኩሽ።
ዴ ምን ማለትሽ ነው? ይህ ቤት እኮ ያንቺን ቤት ማለት ነው። ያ ወንዱ ልጅሽስ እንዴት ነው? መኳንንት ነበር ስሙ? ቆይ ምን ሆነሻል? ለምን ታለቅሻለሽ? ምን ነው የማየውን ነገር ጠየቅኩሽ እንዴ? ለምን አለቀሽ?
እንዴ ኤልሻዳይ፣ ለምን እንደምታለቅሺው? ምን ሆነሽ ነው?
ምንም አልሆንኩም።
ስታለቅሽ እያየሁሽ ምንም አልሆንኩም ለምን ታያለሽ?
ምንም አልሆንኩም አልኩሽ እኮ። ለምን አንቺ ወደዚህ የገባሽው?
አይ ያው ሳልፍ እኮ በር ተከፍቶ ሳይ ነው የገባሁት። ይቅርታ ሳላስፈቅድሽ ስለገባሁ እህቴ ያለችበት ክፍል ጠፍቶኝ ነው።
እሱም ማም ስመጣ ትነግርሻለች።
ለምን አንቺ ልታሳይኝ አትችይም?
ኡፍ ኑንያት፣ እባክሽ ተይና ክፍል ለቀሽ ውጪልኝ። እኔ ምንም የማውራት ፍላጎት የለኝም።
እሺ፣ ግን የት መሆን እንዳለብኝ ስለማላቅ እዚህ ቁጭ ብዬ ትንሽ ልቆይ።
ኤጭ አሁንስ?
አይ ተይው በቃ አትናደጂ። እወጣና እትዬ እስከምትመጣ ጠብቃታለሁ።
ጥሩ ውጪ፣ በቃ ውጪ ለጠብቂያት።
እሺ።
አይዞሽ እሺ፣ ተረጋግተሽ የተፈጠረውን ነገር አስረጅኝ።
አይድል።
አይዞሽ፣ እኔ መፍትሄ አላጣም።
ልጄን አሰሩብኝ።
እንዴ ቆይ ለምን ሳያመልጥ ደርሶበት ነው?
አይደለም፣ ከዛም አብረን ወጥተን ነበር። እዚህ ከተማ ስንደርስ ወደ እናንተ ጋር ስልክ ለመደወል ስንል ስልኩ ድንጋይ ጨርሶ ነበር። ከዛ አንድ ሱቅ ላይ እንዲያደርጉልን ሰጠንና የሆነ መቀመጫ ነገር ፈልገን ቁጭ አለን።
እሺ ከዛስ?
ከዛ አንዱ ጎረምሳ ኑንዬን ሲተናኮላት ያው ልጁም ጠብጠብ ነው የሚለው እንደው አንስቶ አፈረጠው። ከዛ ሰው ተሰበሰበ፣ ፖሊሶች መጡ። ከፖሊሶቹ ጋርም ግብ ግብ ፈጠረ። በቃ ይዘውት ሄዱና አሰሩት።
አይ
እኛም እንግዲህ አልቅሰን አልቅሰን ወደዚህ መጣን።
የማይረቡ ሰው የለውም ብለው ነው አይደል የያዙት? አታስቢ፣ እኔ ነገ ጠዋት አስወጣዋለሁ። እሺ።
እውነትሽን ነው?
አዎ። እንዴ እናንተ እኮ ቤተሰቦቼ ናችሁ።
ተባረኪ። አንቺ ባትኖሪ ኖሮ ምን ይውጠን ነበር? የት አባቴ ገባ ነበር?
ተይ እንጂ አይንዬ፣ እንደዚህ አትበይ ብዬ ስንቴ ነው የነገርኩሽ?
እንደው ጭንቅ ብሎኝ ሰማዩ ተደፍቶብኝ ነበር። ለዛ ነው።
አይዞሽ፣ ለሁሉም ነገር እኔ ያለው። ዛሬ ስለመሸ ነው እንጂ ነገ በጠዋት ራሴ ሄጄ አስፈታዋለሁ።
እሺ፣ ሌላ ምን ይባላል? ምን ነው ዛሬ ጋሽዬ ተስራ አልገቡም እንዴ?
አይንዬ፣ የሆነ የተፈጠረ ነገር አለ አውቃለሁ። ዛሬ ነገሮች ተደራረቡብሽ፣ ግን ደግሞ የግድ ማወቅ አለብሽ።
ምንድን ነው? ልጅ የሆነችው ነገር አለ እንዴ?
አይ አታስቢ፣ ያን ያህል ከባድ ነገር አይደለም። እንደውም በአጋጣሚ ስለመጣሽ እንጂ ነይ ብዬ ደውዬ ልጠራሽ ነበር።
ልጅ የምን ሆናለች?
ሰሞኑን ትንሽ ደህና አይደለችም። በቃ ተኝታ ትጮኻለች፣ ትቃዣለች። የምትናገረው ሁሉ ትክክል አይደለም። እንደሆነች አላውቅም።
አወይኔ፣ አወይ ጉዴ፣ አወይ ጉዴ! የሌሎቹ ሲገርመኝ ደግሞ ይቺ ምን አገኘብኝ? እንደው ምን በደልኩ ፈጣሪ? እንደው ልጆቼ ምን አየብኝ? አይ ወይኔ፣ አይ ወይኔ፣ ወይኔ!
አረ ተረጋጊ አይንዬ እባክሽን። ያን ያህል ከባድ አይደለም። በሕክምና እኮ ይስተካከላል። አይዞሽ።
ምኑን ተረጋጋሁት? አሁን የት ናት? እባክሽን አይኗ እንዴት?
ቤት ውስጥ የለችም። ከቶማስ ጋር ሆስፒታል ናቸው። እኔም እዛ ነበርኩ። እናንተን ለመቀበል ነው ትቻቸው የመጣሁት።
ምን ማለትሽ ነው? ይህ እኮ ሐኪም ሳይሆን ጠበል ነው የሚያስፈልገው። በቃ ውሰጂኝ፣ ያለችበት ውሰጂኝ እባክሽ። አይኗ ልያት እባክሽ።
አይ እንደ እኔ አሁን እኮ በጣም መሽቷል። አሁን ደግሞ ሄደሽ ምንም ማሰር የላትም። በጣም መሽቷል። ተረጋጊ። ያው በጠዋት እንሄዳለን። እሺ። ደግሞ ትንሽ ነው ያገኛት፣ ብዙ አልተጎዳችም።
ምን ሆኖ ትንሽ?
እንዴ አይዞሽ አይዞሽ፣ ተረጋጊ። እንዴ ምንም አልሆነችም፣ ደህና ትሆናለች። አንቺ እንዳልሽው ደግሞ ጸበል እንወስዳታለን። አይንዬ።
ፈጣሪ፣ ወይ እኔ፣ አይ ፈጣሪ፣ እንደምን በደልኩ። የአይናችንን ማረፊያ እንደ መልሻ ልውጣት ነገር እንደምን በደልኩ ፈጣሪ፣ እንደምን በደልኩ፣ ምን አሳዘንኩ። የኔ ጌታ ማንም እኮ የላቸው።
ኧረ ተይ አይንዬ፣ እንዲህ ስትይ በጣም ታስከፊኛለሽ። እኔ እያለሁ ቆይ ለልጆችሽ እኔ ያንሳለሁ?
እሱማ አንቺም እናቷ ነሽ፣ ግን ባልወለድሽ አንቺም ተሰቃየሽ።
አይ እንደዚህ አትበይ ብዬሻለሁ። እሷ ይሻላት እንጂ እኔ መሆን ያለበትን ነገር በሙሉ አደርጋለሁ።
በይ አሁን ውሰጂኝ። ይሄን ሰምቼ ሳላያት ማደር ለእኔም ስቃይ ነው።
አይ እንደሱም አይሆንም። አሁን በጣም መሽቷል። ነገ በጠዋት ሂደን እንጠይቃታለን። እሺ አሁን ትንሽና ሄደሽ አረፍ በይ። ሂጂ ተኝ በቃ።
አይ መከራዬ፣ ምኑን አሰማህ? አይ
ምግብ ለካ አልበላችሁም። ቆይ ኑኑ ልጥራት። ኑኑ፣ ኑኑ።
ቆይ ለምን ብለሽ ነው እንደዚህ የምትሆኚው?
ማምኒ በጣም እየፈራው ነው። እንቅልፍ እንኳን መተኛት አልቻልኩም።
ቆይ ለምንድን ነው የማተኘው? ለምን ፈራሽ? ምንም የሚያስፈራ ነገር እኮ የለም።
አይ በጣም ብዙ የሚያስፈራ ነገር አለ።
እሺ ምንድን ነው ያስፈራሽ? ንገሪኝ።
ቆይ መሲ አንድ ነገር ብትሆንስ? ቤተሰቦቿ እኮ መጥተዋል። አይለቁንማ፣ የእውነት አይለቁንም።
እነማን ናቸው ደግሞ የማይለቁን? በዚህ ምሻ ትነፋረቂ። እሷ ምንም ብትሆን ማንም ምንም አያደርገንም። እሺ ደግሞ እኔ እያለሁ ምንም አትሆኝም።
ቆይ ምን ማለት ነው? አንቺ እኮ ምንም አላጠፋሽም። ለእኔ ብለሽ ራስሽን አታጋልጪ። እኔ ሁሉንም ነገር እናገራለሁ።
ማሬ ከዚህ በላይ እንድስቅ ካደረግሽኝ እታመማለሁ። እሺ ቆይ ለማንና ለምን ብለሽ ነው ራስሽን የምታጋልጪው? ደግሞ ምን አደረግኩ ብለሽ ትናገሪ ነው? በደንብ ስሚኝ። ሰዎች ከጠየቁሽ እኔ ያልኩሽን ብቻ ድፍር ብለሽ ንገሪያቸው። እሺ አንቺ ቦታው ላይ አልነበርሽም።
የትኛው ቦታ?
መሲ የወደቀችበት ቦታ ላይ። በቃ እኔ እና አንቺ እንዳጋጣሚ ስንሄድ ወድቃ አገኘናት። ሰዎች ሲጠይቁሽ ይህንን ነው መመለስ ያለብሽ። እሺ
እንዴ ማም፣ ቆይ መሲ ተሽሏት ስትመጣ ለቤተሰቦቿ እውነቱን ብትናገርስ?
መሲ እያመማትና እየቀባጠረች እንደሆነ አንቺም ታውቂያለሽ አይደል? ስለዚህ እሷ ብትነግራቸውም እሷ ስለታመመች ማንም ሰው እሷን አይሰማትም። ደግሞ ሌላው ነገር ከኑንያት ጋር ብዙ እንዳትቀራረቢ። በፊት ስትመጣ እንደነበረው ሄደሽ እንዳትለጣጠፊ እሺ? አደገኛ ናት።
አይ ያደረግኩት ነገር ትንሽ ስለሚያስፈራኝ አይኗን እንኳን ማየት አልችልም። ስለዚህ አትስጊ፣ አንቀራረብም።
እነሱን መፍራት የለብሽም ማሬ። ይሄ እኮ ቤትሽ ነው። ከፈለግሽ ነገ ጠዋት እነሱ ላባራቸው እችላለሁ።
እንዴ ማም፣ ከልብሽ ነው እንዴ? ቆይ እነሱ ምን አደረጉሽ?
ምንም፣ ያው አንቺን በገዛ ቤትሽ ነፃነት ካሳጡሽ ብዬ ነው፣ ሌላ አይደለም።
ማሚ ስወድሽ እኮ ትንሽ ስለፈራውና እንቅልፍ ስለማይወስደኝ ደግሞ አባቢን ቤት የለም። ዛሬ እኔ ጋር ደሪ፣ ዛሬም ብቻ እባክሽ።
አይ አይሆንም። አሁን ሽፍን ብለሽ ተኝ እሺ። ነገሮችን በራሷ የምትወጣ ጎበዝ ልጅ መሆን አለብሽ እሺ። ነይ በይ አሁን ደህና ደሪ።
ደህና ደሪ ነው።
እሺ። እንዴ ዶኒ፣ የት ጠፍተህ ነው?
ኧረ አለሁ፣ አልጠፋሁም። ጋሼ እኮ አስቸኳይ የሚሄድበት ቦታ ለመሲና አድርስልኝ ብሎኝ።
እሺ እዛ ጋር አረፍ በሉ።
ውስጥ ግን ገብታ ብተኛ ይሻል።
አይ ክፍሏን እንኳን እንግዶች ይዘውታል። ለዛ ነው።
እሺ መድኃኒቷን ምግብ በልታ በሰዓቱ ትውሰድ ብሏል። እኔም ቶሎ እመጣለሁ ብሏል።
ውይ ምስኪን፣ በጣም ተጎሳቆለች እኮ። መስዬ እንዴት ነሽ? አሁን በደንብ እየተሻለሽ ነው? ማናት እሷ?
ይኸውልሽ መሲ፣ እሷ ማለት የቶማስ ሚስት፣ የአንቺ ደግሞ እናት አሰሪ ናት። እሺ።
አልገባኝም። ቆይ ለምንድን ነው እንደዚህ ያለችው?
ጋሼ እኮ ደውዬ እነግራታለሁ ነው ብሎ አልነገረሽም እንዴ?
አይ አልነገረኝም። ምንድን ነው? ምን ተፈጥሮ ነው? መሲ እስኪ እኔን ትኩር ብለሽ እይኝ። ቆይ እኔን ስታይኝ አታስታውሽኝም?
አዎ አላወኩሽም።
ቀልድ መሆኑ ነው።
ምንም ነገር አታስታውስም።
እና እኔን ምንም አታስታውሰኝም? ቆይ ትናንት የተፈጠረውን ነገር አታስታውሽም? አዶኒ፣ ቶም የት አግኝቶ ነው ውሰዳት ያለ?
ማታ ደውሎልኝ ነበር እና እነሱ ጋር ነው ያደርኩት። በቃ ሻወር ልውሰድ። ኤልሺ ከላይ ናት?
አዎ፣ ግን የተነሳች አይመስለኝም።
በቃ ሂጂ ልረብሻት።
እኔ የምልህ አዶኒ፣ የአባት ነገር እንዴት ሆነ? አልተገኘም?
አይ ገና ነው። እስካሁን ምንም ያወቅነው ነገር የለም።
በቃ እንግዲህ ፈጣሪ ያውቃል። አትጨነቁ እሺ።
እሺ።
ስሚኝ፣ ቀና ብለሽ እይኝ እስኪ። የእውነት ማስታወስ አቁመሻል ወይንስ እየቀለድሽብን ነው? ሆን ብለሽ ከሆነ ግን ከባድ ነገር ነው የሚደርስብሽ።
እንዳልሽኝ አልገባኝም።
የማወራው በሚያግባባን ቋንቋ ነው። ያጅል የተናገረው ምንም አላመንኩትም። ስሚኝ፣ እረሳው ያልሽው ሆን ብለሽ ከሆነ ቆይ ቆይ፣ እኔ ማን ነኝ? ቶሎ ብለሽ መልሽልኝ። ማን ነኝ?
አንቺ እኔ እንጃ አላወኩሽም። ማነሽ?
ይኸውልሽ ምንም ነገር ብትይ አልተዋጠልኝም። አንድ ነገር ለማድረግ ብትሞክሪ ሙሉ ቤተሰብሽን ታጫለሽ። እሺ፣ ያልጠበቅሽው ችግር ውስጥ ነው የምትገቢው።
እህቴ እህቴ መጣሽልኝ። በጣም ናፍቀሽኝ ነበር። እናቴ ማታ ስትነግረኝ እንቅልፍ አልወሰደኝም ነበር። ደህና ነሽ? አታውሪኝም እንዴ? ለምንድን ነው ዝም የምትይኝ? ማነሽ አንቺ? ምንድን ነው? ምን እየቀለድሽብኝ ነው እንዴ እህቴ? እውነቴን ነው። ማነሽ አንቺ? ለምንድን ነው እንደዚህ የምታቅፊኝ? እረፊ እህቴ፣ እንደዚህ አትቀልጅብኝ። እኔ እኮ ኑንያት ነኝ እህትሽ። ምን ሆነሻል?
የኔ ቆንጆ ተያት፣ እሺ እረፍት ታድርግ። ገና መምጣቷ ነው።
እትዬ እኔ እኮ አትረፍ ብዬ አይደለም፣ አላውቅሽም ስትለኝ ግራ ገብቶኝ ነው።
ይገባኛል። ያው ለጊዜው ከአደጋ በፊት የተፈጠሩ ነገሮችን አታስታውስም።
ምን? እና ቆይ እኔንም እናቴንም ወንድሜንም አታስታውሰንም?
አዎ ማንንም አታስታውስም። ግን አንቺ አታስቢ፣ ሕክምናዋን በደንብ ስትከታተል ይሻላታል።
አይ እኔንም አትረሳኝም። መሲ መሲ፣ ትኩር ብለሽኝ እኔ እንዳትረሽኝ፣ እህትሽ እኮ ነኝ። እባክሽን እቀፊኝ። ብዙ ማውራሽ ነገር አለ። በጣም ጨንቆኛል፣ ናፍቀሽኛል። እባክሽን እህቴ።
እንዴ ኑኑዬ ተያት፣ አታስጨንቂያት። እንደዚህ አይነት ነገር ደግሞ ያጋጥማል። እድሜ ልኳ እንደዚህ ነው አትኖርም።
እውነት ቶሎ ይሻላታል?
አዎ መድኃኒቷን በትክክል ከወሰደች ይሻላታል። በቃ አንቺ አትዘኝ፣ እንደዚህ አይነት ነገር ያጋጥማል።
እሺ።
ወንድሜ እስቲ ትዝ አለኝ። አይንዬ አልተነሳችም እንዴ? ሄደን እንድናስፈታው።
ተነስታለች። እትዬ።
ወይ የኔ ቆንጆ፣
አንቺ በጣም መልካም ሰው ነሽ። እኔና ቤተሰቦቼን እንደ ቤተሰብ ምንም ሳትይን ስለተቀበልሽን አመሰግናለሁ።
እንዴ ምን ማለትሽ ነው አንቺ ልጅ? ሁለተኛ እንደዚህ አይነት ነገር ስትናገሪ እንዳልሰማሽ። ደግሞ ይሄ ቤት የኛ ብቻ ሳይሆን የሁላችሁ ነው ብዬ ደጋግሜ ተናግሬያለሁ አይደል? ሁለታችሁንም ከልጄ ላይ ይቻላችሁ። ስለዚህ እንደዚህ አትበይ እሺ።
እሺ ይቅርታ።
ደግሞ የተፈጠረውን አይንዬ ነግራኛለች። አይዞሽ፣ እዚህ ምንም አይፈጠርም። እሺ
እሺ።
እስኪ ለእኔ በደንብ ንገሪኝ። ቆይ ምንድን ነው የተፈጠረው?
እዛው ሰፈር አካባቢ የሚያስቸግረኝ ልጅ ነበር። ከዛ መንገድ ላይ እጄን ይዞ እየታገለኝ ለማምለጥ ብዬ ስገፈትረው መኪና ገጨው። ምን? እህቴ
መሲ፣
አንቺ ክፉ ልጅ ነሽ። እንዴት ሰው መኪና ታስገጫለሽ? አይ እህቴ፣ እኔ እኮ ሆን ብዬ አይደለም እንደዛ ያደረኩት፣ በጣም ሲታገለኝ ስለነበር ነው።
አልገባኝም።
መሲ አስታውሰሽ ነው?
አይ አይደለም፣ ግን እንደዚህ ማድረግ ብልግና ነው።
አዎ ልጅቷ ምንም አይነት ጥፋት የለባትም። እራሷን ለመከላከል ነው ያደረገችው። ጥሩ አደረግሽ።
አመሰግናለሁ እትዬ።
በቃ እኔም ከአይንዬ ጋር ሂጄ ወንድምሽን ላምጣው።
እሺ።
ያው ደግሞ መሲን ስላመማት ምግብ ማመሳሰልና የቤቱ ነገር ላንቺ አድረስ ሰጥቻለሁ። ኤልሹ ስትነሳ ደግሞ ምግብ በልታ ወደ class ትሂድ። እሺ?
እሺ እትዬ።
ተነሽ ተነሺ።
አንተ ደግሞ ትንሽ ተኛ።
ተነሺ ተነሺ።
ቆይ ምንድን ነው ችግር? እሺ ናቀፈኝ። ቆይ ምን ሁለት ቀን ሙሉ አልመጣህም?
ያው አባቴ እንደጠፋ ታውቂያለሽ? ለዛ ነው የጠፋሁት።
ምን? ኧረ አላውቅም። ለምንድን ነው የጠፋው?
እሱም ከእኔ ይልቅ ጋሽ የሚያውቅ ይመስለኛል። እንደሚያገኘውም ቃል ገብቶልኛል።
ወይኔ እኔ እኮ አላወቅኩም። አይዞህ በቃ እሺ።
እሺ በቃ እኔ ገብቼ ሻወር ልውሰድ። ማታ ሆስፒታል እንዳደርኩ።
የምን ሆስፒታል?
ጋሽ ጠርቶ ሆስፒታል ነበር ያደርነው። ያው እዛ መሆኗ ጥሩ ስላልሆነ ወደ ቤት ሂድ ብሎ በር ላይ አድርሶ ነው የተመለሰው።
እና ደህና ናት? ቆይ መሲ ላንተና ልዳድ ያለቻችሁ ነገር አለ?
አይ ምንም የለም። ብዙም አታወራም። ከታች አለች፣ ሂጂና አዋሪያት።
አይ አይ እኔ እንቅልፍ አላለቀም፣ ትንሽ መተኛት አለብኝ።
አንቺ ተነሺ።
እንዴ ኧረ ቆይ ትንሽ ልተኛ።
እንዴ ከዚህ በኋላ ልተኝ? በይ ተነሽ፣ class ግቢ ተነሽ።
ኦፍ ምን አይነት ልጅ ነው? ቆይ እሺ ልውጣ።
በቃ ተነሳሽ አይደል? አርፍሽ ልብስሽን ልበሽ።
ኡፍ ምን አለ አሁን ትንሽ ብተኛ።
ቶሚ ምንድን ነው? ቆይ ለምንድን እንደዚህ ተክዘህ የተቀመጥከው? ችግር አለ እንዴ?
በጣም በጣም ጨንቆኛል።
እንዴ ለምን? ቆይ ምን ተፈጥሮ ነው?
ጓደኛዬን፣ ወንድሜን፣ ታላቄን እና አክባሬን ነጠቁ።
እንዴ ምን ማለት ነው? ቆይ ስትፈልገው የነበረው ሰው ሞተ እንዴ?
ይመስለኛል። ግን ገና የተገኘው አስከሬን የእሱ ይሁን አይሁን ገና ሊያረጋግጡ ነው።
ወይኔ ጉዴ! ቆይ ምን አድርጓቸው ነው የገደሉት? ሲያሳዝን።
ጸጸቱን አልችለውም ሄሉዬ፣ በጣም ነው የተናደድኩት።
እንዴ ቶሚዬ፣ ለምንድን ነው የምትጸጸተው? አንተ አልገደልከው።
እኔ ነኛ ወደ ቤት እንዲመጣ ያዘዝኩት። ቀጥ ብሎ እኮ ወደ ስራ ቦታው መሄድ ይችል ነበር።
ተው ውዴ፣ እንደዛ አትበል። ዞሮ ዞሮ እየፈለጉት ከሆነ የትም ቢሄድ ከእነሱ አያመልጥም። በጭራሽ ራስን አትውቀስ እሺ።
ምን እንደማደርግ አላውቅም። ምን አለ የእሱ ባልሆነ።
ምኑ?
የተገኘው አስከሬን ነዋ።
ቶሚ እረፍ፣ ተረጋጋ እያልኩ ነው። ቆይ የመሲ እናት አገኘሃት እንዴ?
እኔ ወድ ተደናግጬ ስለነበር አላልኳትም። አሁን እላታለሁ።
እሺ በቃ እኔ አሁን ወደ እስር ቤት ልሄድ ነው።
የምን እስር ቤት? ለምን?
ወንድ ልጇ መንገድ ላይ ሰው ጋር ተጣልቶ ታስሮባታል። ውይ ብታይ እናትና ልጅ ሲያገኙ በጣም ነበር የሚያሳዝኑት። በጣም እያለቀሱ ነበር።
ኧረ ተይ። እና ቆይ ታዲያ ከአንቺ እኔ ብሄድ አይሻልም ነበር?
እንዴ ቶሚ እንደዛማ አይሆንም። አንተ እኮ በጣም የተከበርክ ሰው ነህ። እዛ ድረስ ሄደህ እስረኛ ማስፈታት ምን ይሉታል?
ኧረ ችግር የለውም ማሪ።
አይሆንም። ለእኔ ግን ችግር አለው። እሺ አሁን ራስህን አረጋጋ። እኔ እሄዳለሁ። አይንዬንም ሰላም ብላት እሺ።
እሺ የኔ ሀሳቢ።
ይሄ የማይረባ አስከሬኑን ደብቀው እያልኩት እንዲገኝ አደረገ። ቆይ ዋጋውን ያገኛል።
ተረጋጊ እሺ፣ በቃ ይስተካከላል።
አትመልስልኝ። ቆይ እንዴት እንደዚህ ታደርጋለህ? ደጋግሜ አጽዱት እያልኩ እንዲገኝ አደረግ አይደል?
እንዳያቃጥሉት እኮ ነግሬያቸው አቃጥሎታል። እንዴት እንደተገኘ አላውቅም።
ጭራሽ ቦታውም ላይ አልነበርክም።
እንደዛ እኮ አይደለም።
አትመልስልኝ ሰውዬ። ለዚህ የማይረባ ስራ ማስተባበያ አልፈልግም። ምንም።
ገባኝ፣ ግን በቃ እንዲሆነ።
አንተ ጅል! ለእኔ እንደዚህ አይነት መልስ እንዳትሰጠኝ። ሆነ ሆነ የሚሉት ደደቦች ብቻ ናቸው። እንደዚህ አይነት ሰዎች ደግሞ ከእኔ ጋር እኩል መራመድ አይችሉም። ስለዚህ በዚህ ከቀጠልክ ደግሞ እንጀራ ገመድ ይበጠሳል።
እባክሽን ሄሉ፣ ይቅርታ።
ምንድን ነው ያልከው? ጆሮዬ ነው?
ይቅርታ ሄለን አለው ብዬ ነው ሄሎ ያልኩሽ። ስቸኩል ነው።
አንተ ወርጋጥ አለቃ በል እሺ፣ አለቃ። ሁለተኛ ይህን ነገር እንዳትሳሳት። ስማ፣ አሁን ያበላሸኸውን ነገር እንዴትም እንዴትም አድርገህ አስተካክለው። አሊያ ግን ደደብ፣ የአስከሬኑን የምርመራ ውጤት ቀይረው።
በምን መንገድ?
ቶሎ ብለህ ይህንን ነገር አስተካክል። ለትንሽ ጊዜ ጠፋ ብለው ተንጫጭተው ከዛ በኋላ ይረሱታል። ስለዚህ ተቃጠለ ብለው ምርመራ አይጀምሩብንም። ገባ?
እሺ አለቃ።
ጥሩ በቃ እኔ አሁን ወደ ፖሊስ ጣቢያ እሄዳለሁ። አንተ የሆነ ቦታ ጠብቀኝና በኋላ ወደ ገጠር እንገባለን።
እሺ።
በቃ እናንተ ወደ ቤት ግቡ። እኔ የሆነች ቦታ ደረስ ብዬ እመለሳለሁ። ብዙ አልቆይም። ጎረምሳው፣ አንተ ደግሞ ዝም ብለህ ካገኘው ሰው ጋር አትጣላሽ። ቢሞትብን ኖሮ እኮ እዛው እድሜን ሁሉ መጨረስ ነበር።
አዎ እትዬ፣ ያው እንደው ሆድ ብሶኝ ስለነበር ተደራርቦብኝ ነው እንጂማ ምን ብዬ ከማላውቀው ሰው ጋር ገጥማለሁ።
እንደው ግልፍተኛ ነው፣ በቶሎ ይቆጣል። ለዛ ነው።
ገባኝ። ቢሆንም ግን እንደዚህ መሆን የለበትም። የማይሆን ችግር ውስጥ ይገባል። ልጁ በጣም ስላልተጎዳና እኔ ስላናገርኩላችሁ ነው በሰላም የለቀቁ። ተው፣ ለእናትህም አስብላት።
እንደው ፈጣሪ አንቺን ባይጥልልን በዚህ ጊዜ ምን ይውጠን ነበር? እንደው ይሄን ደግነትሽን አይቶ ልጆችሽን ሺ ያርግልሽ። እንደው ፈጣሪ ይስጥሽ፣ እግዚአብሔር ይባርክሽ።
አሜን። አይንዬ ቀለል አድርጊው። እኔ አይደለሁም ማንም የሚያደርገው ነገር ነው። አትጨነቂ።
በይ እንግዲህ እኛም እንሂድ፣ አንቺም ወደ ጉዳይሽ ሂጂ።
እሺ በቃ ቶሎ መለሳለሁ። ቻው። ደግሞ አይንዬ።
አቤት ሄለኔ።
ቅድም እንዳትረበሽ ብዬ ቶሎ አልነገርኩሽም እና ደግሞ ልጅሽን ይዘነው እንድንወጣ ፈልጌ ነው።
ምኑን ያልነገርሽኝ?
መሲ ከሕክምና ወጥታለች። ሐኪሞች ደግሞ ትንሽ ትረፍ ስላሉ ነው ወደዚህ ቀጥታ ይዤሽ የመጣሁት።
ኧረ ከመጣችማ ታዲያ እንደው ምን አለ እንደው በዓይኔ ስዞር እንዳደረች እንደናፈቀችኝ እንደው አይቻት በወጣ።
አልገባኝም። እህቴ ምን ሆናለች? የምን ሐኪም ነው?
አይ መኩ ደህና ናት። እሺ በቃ አይንዬ፣ እናንተ ወደ ቤት ግቡ። እኔ ዙሪ መመለስ አለብኝ። እመጣለሁ።
እሺ እንግዲህ
ደህና ዋሉ።
እሺ፣ እሺ፣ ሰላም።
የማይረቡ ተሰብስበው ይመጣሉ እንዴ? ለነገሩ ይሁን፣ የማደርገውን ያውቃል።
ያው እህቴ በቃ አሁን ቁርስ ላምጣልሽ፣ እየሰራው ስለነበር ነው እሺ የጠፋሁት። ደርሷል።
ቆይ አትሂጂ፣ ቁጭ በይ።
ምን ነው አመመሽ እንዴ?
አይ አይደለም፣ ማውራት ስላለብን ነው።
እውነት እህቴ እኔ ልታወሪኝ ትፈልጊያለሽ? እሺ በቃ እናውራ። ምንድን ነው ንገሪኝ እንጂ ምን ሆነሻል? ንገሪኝ እንጂ።
እሷ ደግሞ ማናት?
ማለት አልገባኝም። መሲ እባክሽን።
ኤልሹ ችግር አለ? እህቴ ምንም ነገር ማስታወስ አትችልም። እባክሽን ምን እንደተፈጠረ ልትነግሪኝ ትችያለሽ?
ማስታወስ አትችልም ስትይ አልገባኝም።
በቃ እህቴ ምንም ነገር ማስታወስ አትችልም። እኔ ማንና ምን እንደሆንኩ አታውቅም።
አረ ደስ ይላል።
ማለት ምን ነው ደስ የሚለው?
ማለት ያው ዋናው መትረፏ ነው። ቀስ እያለች ነገሮችን ታስታውሳለች።
እውነት እንደዛ ይመስልሻል? እኔ ግን በጣም ነው የፈራሁት።
አረ እንደዚህማ አትጨነቂ። ይሄ እኮ የሐኪሞች ስራ ነው። ይልቅ እርቦኛል። ማምዝ የለችም እንዴ?
አዎ የለችም፣ ከእናቴ ጋር ወጥተዋል።
እናቴ?
አዎ መስዬ፣ እናቴ ማለቴ እናታችን። ምነው አስታውሽ እንዴ?
አይ አይደለም፣ ግን ሌላም እናት እዚህ ቤት ውስጥ አለ ወይ ብዬ ነው።
እሺ ኤልሹዬ፣ ቁርስ ሰርቻለሁ፣ ቢና ወደ class ትሄጃለሽ።
እሺ በቃ ቶሎ አቅርቢልኝ። እስከዛ መስዬ ላውራት።
እሺ።
መሲ እኔን አታስታውሽኝም? የእውነት ረስተሽኛል?
ማንሽ አንቺ ደግሞ?
እሺ በቃ። ማን ነው?
ወይ መሰረቴ፣
እህቴ፣
የኔ ልጅ።
እህት አለሜ ምን ሆነሽ ነው ደግሞ ሐኪም ምናምን የሚሉት?
ልጄ መስዬ፣ የኔ እናት እንዴት ነሽ?
እነዚህ ሰዎች እነማን ናቸው? ቆይ ለምንድን ነው ሁሉም ሰው እየመጣ እያቀፈኝ ያለው?
መሲ እናትና ወንድምሽ ናቸው። ምንም ትዝ አይልሽም?
አሃ እናንተ ሰዎች ምን ሆናችኋል?
ምንድን ነው የተፈጠረው?
በአደጋ ምክንያት አታስታውስም። ስለዚህ ተረጋጉና እናንተ ቁጭ በሉ፣ አታስጨንቋት።
ምኑን ነው ማስታወስ የማችለው?
ሁሉም ነገር ነው የማታስታውሰው። ማንና ምን እንደሆናችሁ እራሱ አታውቅም።
አወይ አፈር በበላው፣ አፈር በበላው ልጄ። ምኑን አካሽ የኔ ልጅ?
እህ እና አሁን እኔንም አታውቀኝም ማለት ነው?
ናው እንደዛ ነው።
ወይ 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 ወይ!
እናቴ መጣች እንዴ? ወንድሜ በሰላም መጣ?
እንዴት ነሽ? አይ እንደው ምን አይነት መርዶ ገጠመን እህት አለም።
አይ መከራዬ።
ተይ እናቴ ይሻላታል ብለዋል እኮ እንደዚህ አትሁኚ።
እንደው ምኑ ሰይጣን ነው ተሰብስቦ የመጣብኝ።
በቃ እማዬ እንደዚህ አትሁኚ።
ኑንያት አንዴ ነው ወደዚህ።
እሺ።
ስሚኝ፣ አሁን ከሶፋ ላይ አስነሻቸውና ምግብ ጠረጴዛ ላይ ይቀመጡ። ይሄ ትልልቅ የማሚና የዳዲ እንግዶች ሲመጡ የሚቀመጥበት ቦታ ነው። ስለዚህ እንዳይቆሽሽ።
ምን እያልሽ ነው? የእኔ ቤተሰቦች ጽዱ አይደሉም?
እሱን ራስሽ ተናገርሽው። በአሁን ያልኩሽን አድርጊና አስነሻቸው።
ከልብሽ ነው?
ያምሻል እንዴ? አሁን አስነሻቸው እኮ አልኩሽ።
እሺ በቃ። እናቴ እናቴ።
አቤት ልጄ።
ከሱ ላይ ተነሱና እዛኛው ላይ ቁጭ በሉ።
ምን ነው?
አይ ምንም፣ ምግብ ላቀርብ ስለሆነ ምግብ ደግሞ የሚበላው እዛኛው መቀመጫ ላይ ነው።
አረ እኔ ማርም አልስ እህልም ባፌ አላስገባም።
ባይሆን መኳንንቴ እንዳደርክ ነህ። እስቲ ሂድና በላ።
አይ አንቺን መብላት አለብሽ። ተነሽ እማዬ።
አልበላም። ምንም በላሁት።
እሺ ከሱ ላይ ተነሽ።
ምን ነው ኑኑዬ?
እንትን።
ረፈደ። ሰዎችን አስቆመ። ሰዎች ከቀጠሩን ሰዓት እኮ አረፈደ።
ስማኝ ደሴ፣ እነማን ናቸው? ለምን ወደ ውስጥ አይጎም? ይሄ ሁሉ ከሚያስጉዙ ነው ወይስ ጥራ የተባልከውን ሰው ተሳስተህ ነው?
ኧረ አልተሳሳትኩም። በመኪና ከተገጨው ቤተሰብ መካከል አንድ ሰው እንፈልጋለን አሉ። ይኸው አንቺን ይዤሽ መጣሁ። አንደኛዋን ሳያት ደግሞ ፈረንጅ ትመስላለች።
ፈረንጅ? ያን ፈረንጅ ነው ደግሞ የምትለው?
ትመስላለች።
እሺ ና ቶሎ ቶሎ ተመልሼ ብዙ ስራ አለብኝ።
በይ ተራመች፣ ቶሎ ቶሎ ተራመች።
እሺ ጌታው፣ ምን ነበር? ለምን ጉዳይ ፈልገህን ነው?
እኔ እንኳን አይደለሁም የፈለኳችሁ።
አንተን ከፍ ሰው ተሳስተህ እንዳይሆን እያልኩ አሳሳትከኝ።
ኧረ ራሱ ነው።
ምን ግራ ታጋቡኛላችሁ?
ማለቴ ሌላ ሰው ነው የፈለገሽ። አለቃ